ባሌ በቀኝ ጓደኛዬ በግራ ይዤ መጥቻለሁ። ርዕስ ይዘን መጥተናል።
እሷም ለስራ ነው የወጣችው፣ እሱም ለስራ ነው የወጣው። ጠንክር ታለችው ይሄ ልጅ ቆፍጠን ብሎ ወደ ስራው ነው የሚሰራው። ግን እሰጥሃለሁ ታለችው ግን ምን
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምወዳችሁ የማከብራችሁ የሪማስ እናት YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ ባሌ በቀኝ ጓደኛዬ በግራ ይዤ መጥቻለሁ። ርዕስ ይዘን መጥተናል። እሷ ከሳውዲ አረቢያ ወንዶች አይቀሙም ከሴት፣ ቢቀሙም በምክንያት ነው እየሰጧቸው ነው ብላ ለወንዶች ጥብቅና ቆማ ነው የመጣችው። ባሌ ደግሞ ለሴቶች ነው። አይ ደግሞ መሀል ላይ ወሳጥ አለው፣ ትክክለኛውን ሴት የሚሆን ወንድ መሀል ላይ አስተካክላለሁ ማለት ነው። ተስተካከል ግባን ሀሳብ ስጥ ማለት ነው። ሰሙ እንትን ብላለች። ወንዶች ብር አይበሉም፣ ቢበሉም ደግሞ እየወደዱ እየሰጧቸው ነው ይመስለኛል ሀሳቧ። እንግዲህ አላውቅም፣ ሀሳብሽን ተናገሪ ሰሙ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ኡም ሪማዝ ቤተሰቦች ሰላም ብለናል። የመጣ ነው ዛሬ ስለ አረብ ሀገር ሴቶችና ወንዶች፣ ሴቶች ብር ይሰጣሉ ወንዶች ይቀበላሉ በሚለው ነው። እኔ ስለ ወንዶች አለሁላችሁ ወንዶች።
በክርክር ነው የመጣ ነው ዛሬ። እሷ ደግሞ
በክርክር መጥተናል። እሱ ደግሞ ስለ ሴቶች፣
እኔ ደግሞ ስለ እህቶቼ ተከራካሪ ነኝ።
እኔ ስለ ወንዶች አለሁላችሁ። ማን ይጀምር?
ኮራ በሉ ጀምሪ።
እሺ ሰሙ ጀምሪ። አንቺ ወንዶች እንዴት ነው አይቀበልም?
እኔ ወንዶች ናቸው ብር የሚወስዱ ስላላችሁ እናንተ ጀምሩ። እኔ ልመልስላችሁ።
እኔ ልጀምር። ወንዶች ብር ይወስዳሉ ያልኩት በምክንያት እየደረደሩ ከገጠር መቶ ከተማ ተቀምጦ የተወሰነ مكيف ከለመደ እንዲወጡ ወርዶ አሞ ስራ የለም ምናምን እያለ ሀታ ስራ ቢኖረው እንኳን እየተመለሰ እየመጣ እቤት እየተቀመጠ تحت المكيف የሴትን ብር ይቀበላል። ምክንያቱም ቸገረኝ እንደዚህ አለ ሲል አያስችላትም ባሏን ባዶ ቤት ማለት ነው። አንድ የምትወድ ሚስት በዛ ምክንያት ባሌ ብላ ትሰጣለች፣ ይቀበላል፣ ያጠፋል፣ ለውጥም የለም።
ወንድ ልጅ አው ችግሩን ሊያማክራት ይችላል፣ ግን ብር እንጂ አይላትም። ለምን ችግሩን ሲያማክራት በቃ ና ውሰድ ምናምን ምናምን ታለችው ያ ልጅ ይቀበላታል፣ አይፈረድበትም። ና ውሰድ ባትለው ማለት ነው።
Okay፣ አንተ የምትለው ሀሳብ አለክ?
እና ውሰድ የምትለው እኮ ሸገረኝ በቃ ይሄ ችግር መጣብኝ ሲል እሷም ደግሞ አዘን ገባት።
እኮ
አንድ ሰው ለሚወደው እንኳን ወይ ለባሏ አብሮ ለምኖረው ባሏ ትቸገራለች፣ ትሰፈሰፋለች። ምን እንቅልፉማ
እኮ
በዚህ ጉዳይ ናውሰድ ባትለው ኑሮ ብር ስጭኝ አላላትም። ያማከራት እኮ ችግሩን እንዴት እንደሚፈታ ነው። አይ አይዞ የሆነ ነገር አሁን ወንድ ልጅ ተሆነ ይቃማው ማሳደሻ የደረሰ እኮ ምናምን ሲላት ሴት ልጅ ልንገርህ፣ ሴት ልጅ ይቃማ ማሳደሻ እኮ ደረሰ ሲላት አይዞህ እኔ ቁብ ገብቼ እኔ ያሳድስልሃለሁ ትለዋለች። ሴቶች በጣም ጥፋት አለ እዚህ ላይ ማለት ነው። ወላሂ ላዚም ሴቶች በጣም ጥፋት አለ።
መጀመሪያ እኮ ማለት ነው አገባሻለሁኝ በቃ ካንቺ ሌላ ታንቺ ውጭ ምንም ነገር የለኝም ብሎ ልቧ ገባ።
ያግባትን።
እሺ።
ምን ታርግዜ ላይ ይችልኝ እንደዚህ ሆንኩ ቃማው ሆነብኝ ሲል ልቧ ገብቷል።
እኮ
አገባት ነገ እሱ ጋር ብዙ ነገሮችን አደርጋለሁ መሰርታለሁ ስትል ይሄን ወይ ገንዘብ
ይሄ ሲላ አይ እና
ብሯን ትሰጣለች።
ብሸገር ይሻለኛል ብላ ትሰጣለች።
ብር ስጭኝ አላላትም፣ እያማከራት ነው። አሁን ወር ደረሰው ሲላት አይዞህ ጠንክር፣ ስራ በዚህ በዚህ በጎደለ ላሟላህ እችላለሁ፣ አይዞህ ግን ከጓደኞች ተበደር ማለት አለባት። ግን እንካ ብላ ቆብ ትገባለች፣ ትሰጣለች። በኋላ ላይ ብር የተወሰደ ብላ ትላለች። ጥፋቱ የማን ነው?
በነገራችሁ ላይ ጥፋት ወንዶች ላይ አለ። እኔ ምክንያቱም ለምን ታውቃላችሁ?
ወንዶች ላይ ጥፋት የለም።
አንዳንዶቹ ማለት ነው ምክንያት እየፈለጉ ትንሽ ትልቅም ብር እንዲሰጠው ነው የሚፈልጉት። በብዙ ምክንያት እየተሽከረከሩ ማለት ነው። አንዳንዶቹ ሲጀመር ትዳር ሲጀምሩ ብር አልሰጥም አልደበልቅም ካለች ትዳር የማይመሰርቱም አሉ። ይሄ ማዕሩፍ ነው። ወንዶች ከብር ጋር የተያያዘ ነገር አለባቸው። ሀታ ስራ ቢሰራ እንኳን ላዚም የዛ ሀገር ወንድ ደሞዙ ትንሽ ነው። ማዕሩፍ ከሴቶች ነው የበለጠ የሚሰሩትም የታወቀ ነው።
እና ሴቶች እኮ
ስለዚህ አሁን ባላ ከተቸገረ የምትወደው አብራን ለመኖር የቀጠለችው ባሏ ሲቸገር አያስችላትም። ባይጠይቃትም ትሰጣለች። ማዕሩፍ ነው። ኪሱ ባዶ ከሆነ ትሰጣለች።
ጠንክር፣ እሷም ለስራ ነው የወጣችው፣ እሱም ለስራ ነው የወጣው። ጠንክር ታለችው ይሄ ልጅ ቆፍጠን ብሎ ወደ ስራው ነው የሚሰራው። ግን እሰጥሃለሁ ታለችው ግን ምን እንትን ይላል። ስራ ራሱ እያለው ይተወዋል። ጠዋት ተሆነ የሚነሳው በቃ የጧቱን ስራ ይተዋል። ለምን? የእሷን ብር ስለሚጠብቅ የወሩን እሰጥሃለሁ፣ የዛሬ ወር እኮ ደሞዜ ነው እኔ እሰጥሃለሁ፣ ሳምንት ቀረ ባትለው ወንድ ልጅ ከሴት ልጅ ስጭ ብር ብር ብሎ መቼም ካፉ ስጭኝ አይላትም፣ አይወጣም።
አይወጣም።
ግን በምክንያት ሊያወራት ይችላል። ሲያወራት እኔ ያለሁ አብሽር ተቀዳድማ ማለት ነው። ስልኬ ተሰበረ ቢላት ውይ እኔ እገዛልሃለሁ ነው የምትለው። ብዙ ሴቶች አሉ። ውይ እኔ እገዛልሃለሁ አይዞህ፣ ሳይፈልግ ነው surprise የምታደርገው በስልክ። ይሄ ለምን አደረገች አይደለም፣ ይሄ የታወቀ ነው። ከሴቶች ላይ እንጂ ጥፋት ያለው ከወንዶች ላይ ጥፋት የለም። ስለዚህ
እሱ ይከራከር፣ ግን እኔ መካከል ስለሆንኩ ዳኛ ይመልስ የሚመስለው ነገር ካለ።
ወንዶች ላይ ነው ጥፋተኛው። ጥፋቱ እኮ አልኩሽ፣ ሴቶቹ አያጠፉም።
እኮ እንዴት?
ሴት
በምክንያት ልክ ልሰ ተናገር።
ምክንያቱም እሱ ብዙ ነገር ደረጃ ስጪ ሲላት ይኖራል። ሁልጊዜ አይላትም። ፊት እኮ ስጪኝ ይሄ ቸግሮኛል፣ እንደዚህ ነው ይሰጥሻል ሰርቼ እያለ ሲወስድ ይኖራል፣ ሲበደራታል። ያ ነገር ሲጠናበት ስጪ ማለት ፈራ። ሲፈራ ለሚቀጥለው ሶስተኛው አራተኛው ሲደርስ እኔ እኮ ይሄ ችግር ገጥሞኝ ይላል። አገባ ያን ነገር ደግሞ ብዙ ነገር አገባሻለሁ ብዙ ነገር ስላለ ይሄ ነገርማ በዚህ እንዳይቀርብኝና እንዳይሸገርብኝ ትልና እንኳን ሁሉ ነገር የለሱ ሊሆን ነው ትልና ያንን ብር አውጥታ ትሰጣለች።
እሱ በቃሉ ካልተገኘ እሱ ነው ጥፋተኛው ነው።
ነገ መንገዱን ይቀይስና ወደ ሌላዋ ይሄዳል።
ላ እንደዛ ሳይሆን ወንድ ልጅ መቼም ወንዶች ማንኛውም ወንድ ወንድምም ታላችሁ እዚህ ሀገር በብዛት የወንድ ጓደኞች ብዙ ቤተሰብ ታላችሁ ብዙ ሴቶች ጥፋተኛ ናቸው። ለምሳሌ የመኪናው مكيف ተተበላሸ ወይ ሙቀት ሊያቃጥለኝ ነው ወይኔ مكيف የለውም እንዴ ትላለች። አይ ኧረ አለው ተበላሽቶ ነው። ስንት ብር ነው ለምን አታሰራውም? ኧረ ቆይ ሰራ ሰራ አድርጌ ገና ስለሆንኩት አለ። በቃ ነው ስር ከዚህ ትለዋለች እና ወሰደ ተሰራ።
በነገራችን ላይ አሁን ሁለቱም ቀጥታ
ብዙ ሴቶች ወላሂ ይሄ ጥፋት አለ ከሴቶች ላይ ማለት ነው።
አዎ።
እና ወንድ ላይ ወንድ ላይ ጥፋት አለ።
ደግሞ ብር ወስደው አንድ ሴት አምና ባሏም ሆነ የምትወደው ልጅ ብሯን ከሰጠ ሀዲያ ከገዛችለት ተመጻድቆ ወይ ሌላ መንገድ ወይ ሌላ ሴት ወይ ሌላ እሱ ልክ እንዳለው ቅይስ ማለት ያ ጥፋት ነው። ይክዳሉ እንጂ ተባብረን እንስራ እንለወጥ አይሉም። ሌላ የተሻለ ሴት ካገኙ ደግሞ ይሄዳሉ። ይሄ ማዕሩፍ ነው። ብትሰጣቸውም ይሄዳሉ።
የተሻለ ሴት ደግሞ የሚሄዱ ወንዶች ጥፋት ኑሮባቸው ሴቶቹ ከሴቶቹ ጉድለት ስላለ ነው። ለምሳሌ ዝም ብላ እሺ አለሁ አለሁ አረግልሃለሁ እንካ ምናምን ስትለው ተሷ የተሻለ ይኖራል ብሎ ስለሚሄድ ነው።
ስለሚሄድም ነው። እንደገና ትክክለኛ ፍቅርም የለም ብዬ ስለማስብ ነው። እኔ ለራሴ ትክክለኛ ፍቅር ካለ በምንም በብር የሚለወጥ ነገር የለም። እሱ እንግዲህ ዝም ብሏል። እህቶች ይከራከራሉ እከራከራሉ አለ ከጎናቸው ነኝ ያለ ሀቂቃ
እና ወንዶች ጥፋተኛ አይደሉም።
እህቶችም ሆነ ወንድሞችም ለማንኛውም
ወንዶች እኔ ትልቁ ጥፋት ይዋሻሉ አብዛኞቻቸው።
ወንዶች ሊዋሹ ይችላሉ። ይሄ የማንኛውም ሴቷም ትዋሻለች እኮ ወንድ ብቻ አይደለም። ሁለታቸውም በአብዛኛው ሴቶቹ ሴቶቹ በጣም ይዋሻሉ።
ግን በአብዛኛው ሴት ይዋሻል። ወንድ ይዋሻል፣ ይቅርታ።
ለምሳሌ
ሴት ይዋሻል አይዋሽም? ተናገር እንጂ ዝም አልኩህ።
ለምሳሌ የሆነ ነገር እንትን ሳትል አረግልሃለሁ ማለት ትችላለች።
እዚህ ላይ እንግዲህ ያው ብዙ እህቶችም ይዋሻሉ።
ስለዚህ ያው ክርክር ሴቶች ይዋሻሉ ብላ ስለዚህ ሁሉም ወንዶቹ ጨዋ ናቸው ነው።
ስለዚህ ሴቶቹ ይዋሻሉ። ሴቶቹ ጥፋት አለባቸው።
እኔ ሐቂቀተ ወላሂ ብያለሁ። ወንዶቹ 100% የዚህ ሀገር ወንድ ጥፋተኛ የሴትን ልብ የሚያቆስል እኔ የራሴ ልናገር።
ላ
ወንዶች የሴትን ልብ የሚያቆስሉ፣ የሴትን ብር የሚበሉ፣ ብዙ ሴቶችን የሚያስለቅሱ ማአት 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 የሚዋሹ ወንዶች አሉ። በውሸት ማለት ነው።
የሉ።
በግድ አይደለም። እኔ የራሴን አቋም
የሉ። ሴቷ ጥፋት ስላለባት የሚዋሻ
እሱ ወንድ ስለሆነ ለሴት ደፍሮ መከራከር አቅቶታል። ያ
ወንዶችዬ አትፍሩ። የዚህ ሀገር ወንዶች እየተባለ ለሚባለው የራሳቸው ጉዳይ ጥፋቱ የማን ነው? የሴቶቹ። ሴት ልጅ አለሁ ባትል የሆነ ነገር ስታወራ እያማከራት እኮ እያለ እኮ ነው እና ከዚህ ውሰድ ትለዋለች።
ነው።
100 ሪያል ራሱ ማለት ነው።
ይሄ መስጠታቸው ትክክል አይደለም።
ብዙ ነገር
ስራ ግን የምትሰጠው ግን ምክንያት አላት ሰው አንድ ለምትወደው አንድ ለባሏ ወይም ህይወታችን አብረን እንቀይራለን ወይም ነገ ጧት ይቀይራል ወይም ነገ ጧት ሌላ ሰው ይሆናል ወይም ደግሞ የራሷ ሰው ነው የምትወደው የህይወት ግማሿ ከሆነ ለዛ ሰው ትሰጣለች። ሙ በጅልነት ሙ ባለማወቅ ሙ የሰራችው ሳይቆጫ ቀርቶ ስለምትወደው አንድ ሰው ለሚወደው ብዙ መስዋዕት ስለሚከፍል አይደለም ብር ማለት ነው። ስለዚህ ወንዶች ጋር ጥፋት አለ ባይ እሱ ግን መከራከር አልፈለገም።
ወንዶች
ሀቂቃ ወንድ ስለሆነ ሴትን
ወንዶች ጋር ጥፋት የለም። የሆነ ነገር ባታማክረው፣ የሆነ ነገር እያማከራት ናውሰር ለምን ትላለች? እዛ ማከረ ጎብዛ
አዩ ልንገራችሁ፣
መውደድ ደግሞ በብር አይደለም።
በነገራችሁ ላይ ፍቅር ሆነ ትዳር በብር አይገዛም።
በብር አይደለም።
ምክንያቱም ብራችሁ ሲያልቅ ያልቃል። በሱ እስማማለሁ። ግን ደግሞ ወንዶች አብዛኛውን ጊዜ ወላሂ ይክዳሉ፣ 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 ይክዳሉ። ብዙ ነገሮች ነው ብዙ ነገር ቃል ገብተው ብዙ ትዳር መስርተው እንኳን ይዋሻሉ፣ ይዋሻሉ። እንደ ወንድ ሆኖ ሀቀኛ የሚናገር ከ100 10% ብዙ።
አሉ ወንዶች። ሴት ልጅ እውነተኛ ከሆነች ሴት ልጅ
የፈለገ እውነተኛ ብኮን እንደው እንክብካቤ ከበዛበት ሲጀመር ወንድ ደስ አይለው። ምክንያቱም ሀቂቀተን ብርም ከሰጠችው እሽሩሩ ከተባለም ወንድ ያ ወንድ ነው።
ተሳስተሻል።
የተሻለ ነገር ፈልጎ መሄዱ አይቀርም።
ከሴቷ ነው ጥፋቷ። ሁሉም ነገር እዚህ ሀገር ትዳር ራሱ የሚበላሸው ከሴት ጉዳይ በሴቶች ነው፣ በሴቶች ነው።
አንድ ሰው በትዳር እየኖረ እሺ ብር ይሰጣል
ብር እኮ የምትሰጪው ዝም ብለሽ እኮ እንኳ አይደለም። የሆነ ነገር አገር ኢትዮጵያ ቤተሰብ ጋር የሆነ ነገር ለማድረግ ተፈለግሽ ነው ብር ባንድ ለመላክ የሚሰጠው ማንኛውም ሰው እንደምናያቸው ማለት ነው። ግን ዝም ብለው በሆነ ነገር በብዛት ብር የሚጠፋው ለምሳሌ ቸግሮት እኮ አይደለም። የሆነ እዚህ ራሱ ተያዝኩ ይላል። ተያዝኩ ሲል እህት አሉት፣ ቤተሰቦች አሉት፣ ጓደኞች አሉት። ግን ይቺ ልጅ ብቻ ስለሚያውቃት ተያዝኩ ብሎ ሲያናግራት ወይኔ ስንት ብር አሉ በብር ውጣ ማለት የለባትም።
ሰው ትወዷለች።
የአስር ብትወደው በእሷ ብር ሳይሆን ጓደኞቹም ሰብስበው በአንድ ብር እንኳ አዋጥተው ያ ልጅ መውጣት
እንደዛ ማያደርግ ላይችል ይችላል፣ ግን ለመፍረድም ይከብዳል።
በብዛት ወንድ ልጅ ጥፋት የለበትም። ጥፋቱ
ግን ወንድ ነው ጥፋት ያለበት። ሴቶችም ላይ ሳህ አለ፣ እህቶች
ሴቶች ጋር በጣም ጥፋት አለ። 100% የሴት ጥፋት ነው። ወንድ 100 ከ25 አቡሪማዝ ይኸውላችሁ።
አቡሪማዝ አልፈለገም ሀሳብ። ግን በነገራችሁ ላይ እኔ እውነት ስናገር የሪማስ እናት ታውቃላችሁ፣ ወንዶች ይዋሻሉ።
ወንድ ልጅ አይዋሽም።
ወላሂ ኧረ ሰሙ ይዋሻሉ፣ ይዋሻሉ።
ወንድ ልጅ
የስንትን ልብ ያቆሰሉ፣ የስንትን ብር የካዱ፣ ስንት ዓመት ኖረው ልጅ ምናምን ወልደው ከብደው አይደል እንደ በጎን ሌላ ቅበጥ አስቀምጠው ወይ ቤት ፈርሽ ወይ ምስኪን ነኝ እኔ ገጠር ነኝ የምኖረው ምናምን ብሎ ሌላ ሚስት ያለ ወይ ስልክ እንዳለ
ይሄንን እኮ እሷን የእሷን ልብ ካነበበ በኋላ እኮ ነው ከእሷ ብዙ ነገር ስላየ
በዚህ አጋጣሚ በዚህ አጋጣሚ እሷ ያለችው ትክክል ነው። የምደግፈው ሀሳብ አለ ከእሷ፣ ምክንያቱም እኔ ከሴትም ከወንድም ስላልሆንኩ መሀል ላይ ነበር የተቀመጥኩት። ሴቶች ልባችሁ ለወንድ ገዊ ይሁን። ወላሂ ልባችሁ ገዊ እንደሆኑ ካወቁ ሰጥ ለጥ ነው የሚሉ። ላኪን ካዘናችሁላቸው፣ እሽሩሩ ካላችሁላቸው፣ ብር ከሰጣችሁ ወላሂ እንደው እሽሩሩ ካልሽው ሲጀመር የሰው የጤፍ ቅንጣት የብር በብር ራሱ አይሰጥም።
ማንኛውም ሰው እንኳን አይደለም ወንድ የሴት ጓደኛ ብር ምናምን እንደዛ እንትን ካለ የሚመስላቸው ሲጀመር በብር ቤተሰብ ጋርም ጓደኛም ጋርም ባልም ትዳርም ሁሉም ማንኛውም ጋር በብር ማገናኘት የለባችሁም። ሰውን ትታወደዳችሁ በማንነቱ ብቻ ተቀራረቡ በማንነቱ።
እና ባልንም ደግሞ ልክ አለው ሲከበርም እንትን ሲልም ያው ፊት አትስጡ። ፊት ከተሰጡ ኸላስ ወደ ጎን ነው የሚጥሏችሁ። ቀን ያመቻቸው ቀን አንድ ቀን አስቀንጥረው ጉድጓድ ነው የሚጨምሯቸው። ሀቂቀተን ወላሂ ነው የምላቸው። ስለዚህ ራሳችሁን ክብራችሁን ጠብቃችሁ ብራችሁን ለብቻችሁ አድርጋችሁ ኑሩ ሴቶች እህቶቼ ማለት ነው። ወንዶች ደግሞ የምትቀየሙ ካላችሁ ግን ጨዋ ከሆናችሁ ያው ነው። ጨዋ ካልሆነ ያለበት ይገልበት።
ወንድ ልጅ
ሪማስ ቻናል ላይ መታችሁ comment እንዳታረጉ።
ይኸውላችሁ ኡሙሪ መጥቼ ሚከይፍ የለም መሰል በላብ
ክልክል off ነው ማለት ነው። مكيف አለ ግን ቪዲዮ ስንሰራ እንትን እንዳይገባ ብዬ ነው፣ ድምፁ እንዳይገባ ብዬ ነው። ስለዚህ እንወዳችኋለን፣ እናከብራችኋለን። እሷ ሰሙቲ ትባላለች፣ ጓደኛዬ ናት፣ አዩኒ ናት። የ YouTube channel አስቀምጥላችኋለሁ comment ላይ pin አድርጌ ገብታችሁ subscribe እና like እና share አድርጉና አበረታቱልኝ ስወዳችሁ ማለት ነው። እና ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ አዎ፣ አሰላሙ አለይኩም ወረህመቱላህ ወበረካቱ።